በሰራናቸው ስህተቶች፣ ድካሞች፣ ጥፋቶች የሚመጣብን ክፉ ነገር፣ መከራ፣ ስቃይ፣ ስደት በእያንዳንዱ ስራችን ምልክትን ከእግዚአብሔር ያሳየን ዘንድ የምንጠብቅ ከሆነ ይሄ ምልክትን መሻት መፈለግ ለዲያብሎስ፣ ለሰይጣን አሰራር፣ ለክፉ አካሄድ ይመራን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰዎች እንደምን አደራችሁ? እንደምን ዋላችሁ? አሜን። አምላካችን እግዚአብሔር በቸርነቱ ሳይገባን ያበቃን አምላክ የተመሰገነ ይሁን። ፈቃደ እግዚአብሔርን በተመለከተ መማር የጀመርነውን ትምህርት ዛሬ እንቀጥላለን። እንግዲህ ባለፈው ጊዜ ፈቃደ እግዚአብሔርን በተመለከተ ትርጉሙን፣ ምንነቱን ለማየት ሞክረን ነበረ። ዛሬ ቀጣይ የምንመለከተው ፈቃደ እግዚአብሔር ላይ ፈቃደ እግዚአብሔርን እንዳናውቅ፣ እንዳንረዳ፣ እንዳንቀበል የሚያደርጉን አንዳንድ ችግሮቻችንን እንመለከታለን። እንግዲህ ለመግቢያ የምናነሳው የእግዚአብሔር ፈቃዱ ውዱ ምን እንደሆነ ቅዱስ ጳውሎስ ለጢሞቴዎስ ለልጁ በጻፈው መልእክት ላይ አንደኛ መልእክቱ ምዕራፍ 2 ላይ የተቀመጠውን ቃል እንመለከታለን። ከቁጥር 3 እስከ 4 ላይ ያለው ቅዱስ ጳውሎስ እንግዲህ እግዚአብሔርን ፈቃድ የሚያውቅ ስለዚህም የሚጸልይ ታላቅ ሐዋርያ ነው። ስለዚህ ለመንፈስ ቅዱስ ልጁም ለጢሞቴዎስ ይጽፍለት እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ባለ ብለን እንድንኖር ልመናንና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ እና ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኘው ይሄ ነው። በእግዚአብሔር ዘንድ መልካም የሚያሰኘው ደስ የሚያሰኘው ነገር ሰዎች ሁላ ይድኑ ዘንድ ነው። ስለዚህ እግዚአብሔር ፈቃዱ ውዱ ሰው ሁላ ይድን ዘንድ ነው። ስለዚህ ፈቃድ እግዚአብሔር ብለን የምንገልጸው በዋናነት ከመዳናችን ጋር የተያያዘ ዘላለም ሕይወትን የተመለከተ ይበልጡንም ስለ ዘላለም ስለመኖር እንድናስብ፣ እንድንወድ፣ እንድንፈቅድ በዛም እንድንጓዝ ነው የእግዚአብሔር ሐሳብ። ደስ የሚያሰኘውም መልካም የሆነውም በጎ ፈቃዱም ይሄ እንደሆነ ቅዱስ ጳውሎስ ይነግራል። ስለዚህ ይሄንን በጎ ፈቃዱን ዘላለማዊ ሕይወትን እንድናገኝ ደስ የሚያሰኘውን ነገር እንድንመለከት ደስታ በጌታ እግዚአብሔር የሆነውን ደስታ እንድናገኝ ፈቃዱ የሆነ እግዚአብሔርን እንዳንከተል እሱን እንዳናውቅ እንዳናምን መቀበል የሚቸግሩን ጉዳዮች በምድር ላይ ይገጥማል። አንደኛው የሰው ልጆች ስለ ክፉ ነገር ያላቸው አስተሳሰብ ያለን አስተሳሰብ የእግዚአብሔርን ፈቃድ እንዳንቀበል ብዙ ያደርገናል። እሱም ደግሞ ያለን አስተሳሰብ ብዙ ጊዜ ሰው የሚያስበው በምድር ላይ ደስታ መፈለግ፣ አዎ፣ ግን ያ ደስታ እንዴት ነው የሚገኘው የሚለውን ያለማወቅ ስህተት፣ ድካም ይታያል እና ከክፉ አንጻር ያለን አስተሳሰብ አንዱ ችግር ሆኖ ይታያል። ክፉ ነገር ከእግዚአብሔር አይደለም ብሎ ማመን ግን ስለ ክፉ ሀሳብ ቅዱሳት መጻሕፍት ስናነብ የሚነግሩን ማስረጃዎች አሉ። አንደኛው በትንቢተ አሞጽ ምዕራፍ 3 ቁጥር 6 ላይ ስናነብ ይሄንን ይነግረናል። አሞጽ ምዕራፍ 3 ቁጥር 6 ላይ ክፉ ከማን እንደሚመጣ ሲገልጽልን እንደዚህ ይለናል። ምዕራፍ 3 ቁጥር 6 ላይ ወይስ በከተማ ውስጥ መለከት ሲነፋ ሕዝቡ አይፈራምን? ወይስ ክፉ ነገር በከተማ ላይ የመጣ እንደሆነ ያደረገው እግዚአብሔር አይደለምን? ይላል። እዚህ ክፉ ነገር ብለን የምናስበው መከራ፣ ስደት፣ ሕማም፣ ረሃብ፣ ውርጭ እንዲህ እንግዲህ ክፉ ከፍ እያለ ሲሄድ መጨረሻው ክፉ ብለን የምንገልጸው ሞት ነው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል ቅዱስ ዳዊት። ክፉ የተባለው ሞት ነው። ስለዚህ በሕይወታችን ላይ የሚገጥሙን ሕማም፣ መከራ፣ ስደት፣ ፈተና መጨረሻው ደግሞ ሞት እንኳን ሲመጣ ያንን መቀበል ሰው ይከብደዋል። ከእግዚአብሔር ነው የመጣውን ብሎ ለመቀበል ብዙ ሰው ሲቸገር እናያለን። ስለዚህ አንዱ የሚታየው ይሄ ነው። ሌላውም ቅዱስ ኢሳይያስ በትንቢቱ እንደገለጸልን ምዕራፍ 45 ላይ የተቀመጠ የምናገኛለን። ትንቢተ ኢሳይያስ ምዕራፍ 45 ላይ ነቢዩ የገለጠልን የሚገርም ሀሳብ አለ። ብዙዎች ግን በሌላ መልኩ ድርት የሚፈልግ እግዚአብሔር ከክፉ ጋር የሚተባበር ክፉ የሆነ እግዚአብሔር ሀሳቡ በጎ ነው። በጎነት እንደውም የባህሪ ገንዘቡ ነው። ሰዎች በጎ ቢሆኑ እግዚአብሔር ሰጥቷቸው ሰጥቶን ነው። ግን እዚህ ጋር በእኛ ሀሳብ፣ በእኛ ስሜት፣ ለእኛ በተነገረ መልክ፣ ለእኛ በሚጠቅም መልክ የተቀመጠ ሀሳብ ነው። ምዕራፍ 45 ቁጥር 7 ላይ እንዲህ ይላል፣ ብርሃንን ሰራው ይላል። ብርሃንን የሰራ እግዚአብሔር ነው። ጨለማውንም ፈጠርኩ ይላል። ጨለማን የፈጠረ እግዚአብሔር ነውና፣ ደህንነትንም እሰራለሁ ክፋትንም እፈጥራለሁ፣ እነዚህን ሁሉ ያደረግኩ እግዚአብሔር እኔ ነኝ። ስለዚህ አሁን ክፉ ስለሚለው ቃል ሀሳብ እግዚአብሔርን ክፉ ለማድረግ የተገለጠ ሳይሆን በውስጡ ያለው ሀሳብ እንግዲህ ቅዱሳት መጻሕፍት የተጻፉት ለእኛ ለሰዎች ነው። በእኛ ስሜት፣ በእኛ ሀሳብ፣ በእኛ መርዳት ውስጥ እንዲገባን የተቀመጠ እግዚአብሔር ሀሳብ በሰዎች ቋንቋ ተብሎ የሚገለጠው ማለት ነው። ስለዚህ በዚህ ሀሳብ ውስጥ የምናየው ክፉ ሀሳቦችን ምድር ላይ ክፉ ነገሮች ምድር ላይ ሲፈጸሙ እግዚአብሔር ያንን የሚፈቅዳቸው እንዳሉ እንድናስብ፣ እሱ ግን ለእኛው ጥቅም እንደሆነ እንድንረዳ ነው። ለምንድን ነው ክፉ ነገር ምድር ላይ እንዲኖር እግዚአብሔር የሚፈቅደው ብለን ስንገለጽ አንዱ የምናነሳው ሰዎች በጎ ነገርን አይተው የሚማሩ ሰዎች አሉ። ከበጎ የሚማሩ አሉ። ግን አንዳንድ ሰዎች ከበጎ የማይማሩ አሉ። ከሚደርስ ሕማም፣ መከራ፣ ችግር፣ ጤና ማጣት። ስለዚህ እንደው ጤና ማጣትና ጤና ማግኘት ከእግዚአብሔር ናቸው። ደዌዎች ከእግዚአብሔር የሚሆንበት ጊዜ አለ። ከሰዎች ድካም የሚሆንበትም ጊዜ አለ። ስለዚህ እግዚአብሔር የሚፈቅደው ግን በሰዎች ዘንድ ሲታይ ክፉ ሆኖ የሚታይ ጤና ማጣት፣ መቸገር፣ ፈተና ውስጥ መግባት ይሄ ሲሆን ሰው ይሄን ብዙ ጊዜ አይፈልገውም እና ከእግዚአብሔር እንደሆነ መቀበል የማይፈልግ ስንሆን የእግዚአብሔርን ፈቃድ ለመቀበል እንቸገራለን። ስለዚህ ከበጎ የማይማሩ ሰዎች አሉ፣ ከክፉ መማር የሚችሉ ሰዎች አሉ። ክፋት ሲመጣ በሰው ዘንድ የሚታሰበው ክፋት ሲመጣ ያንን የሚማሩ ሰዎች አሉ። አንዳንድ ሰዎች እኮ አሉ የእግዚአብሔርን ሐሳብ በምድር ላይ እንዲፈጸም በተለያየ መልኩ እግዚአብሔር እያስተማረ ግን በኋላ ሞት ሲመጣ ሞት ታላቅ መምህር ነውና የሚማሩ አንዳንድ ሰዎች አሉ። ስለዚህ ከበጎ የማይማሩ ሰዎች ከክፉ የሚማሩ ስላለ አንዳንድ ጊዜ እግዚአብሔር ክፉን ይፈቅዳል ማለት ነው። ሌላው ግን የምናነሳው እግዚአብሔር አምላክ ሰውን ሲፈጥረው በጎ ማድረግ የሚችል የሕይወት ጉዳይ ያለው ደግሞ ካልፈለገ ክፉን መምረጥ እንዲችል ወይም ነፃ ፈቃድ ብለን የምንገልጸው ማለት free will ለሰዎች ተሰጥቷል። ስለዚህ ሰዎች ነፃ ፈቃድ አላቸው። በነፃ ፈቃድ ተጠቅመው ሞትን ሕይወትን መምረጥ ይችላሉ። ልክ ለአዳም እንደተነገረው መልካምና ክፉን የሚያውቅባትን ያችን ዕፀ በለስ የሰጠችው ምልክቷ በበጎ ፈቃዱ በሚፈልገው መልክ መጓዝ እንዲችል የተሰጠው ነፃ ፈቃድ ነው። ስለዚህ ነፃ ፈቃዱን ተጠቅሞ ዕፀ በለስን ቆርጦ በላ፣ ከገነት ወጣ ማለት ነው። ስለዚህ ነፃ ፈቃድ አለ። ስለዚህ እግዚአብሔር ሰዎች ክፉን ወደ ማድረግ ሲጓዙ አያስገድዳቸውም፣ እንዳያደርጉ አይከለክላቸውም። ለምን? ነፃ ፈቃድ ሰጥቷል። ስለዚህ ነፃ ፈቃዱ ስለሰጠ ክፉ ሲሆን እግዚአብሔር ዝም ይላል፣ ይፈቅዳል ማለት ነው። ውዱ ባይሆንም ግን ይፈቅዳል ማለት ነው። ሶስተኛው ደግሞ የምንመለከተው ለምንድን ነው ክፉ ይመጣው ከተባለ ለቅጣት ነው። ስለዚህ ቅጣት በሰዎች ሕይወት ሲመጣ ትምህርት ያገኛሉ፣ ለቅጣት ብሎ የሚተዋቸው እንዳሉ ቅዱሳት መጽሐፍት ያስረዱናል። ስለዚህ እንደው አንድ ታሪክ ብንመለስ የቅዱስ ዳዊትን ታሪክ ማየት፣ ቅዱስ ዳዊት እንግዲህ እንደ ልቤ የተባለ የእግዚአብሔርን ሐሳብ ፈቃድ የሚፈጽም እንደ ልቤ የሆነ የእሴይ ልጅን ዳዊትን አገኘሁት እንዳለ፣ ስለዚህ ቅዱስ ዳዊት የእግዚአብሔርን ፈቃድ የሚቀበል የሚሰማ የሚኖር ነው። ከሱ ታሪክ ተነስተን እንመልከት። በመጽሐፈ ሳሙኤል ሁለተኛ ምዕራፍ 12 ላይ እንደምንመለከተው ቅዱስ ዳዊት የተቀጣበትን ቅጣት የምናይበት ታሪክ ነው። የኦርዮን ሚስት ባስነወረ ጊዜ ነቢዩ ናታን ተልኮ ለቅዱስ ዳዊት የነገረውን ነው የምንመለከተው። ናታንም ዳዊትን አለው ያ ሰው አንተ ነህ። ምሳሌ መስሎት ነበረ። ምሳሌውን ሲመለከት ቅዱስ ዳዊት እንዴ በእኔ ግዛት እንዲህ ተደርጓልን? ስለዚህ እንዲህ ካረገማ ስለ አንዲቱ በግ አራት ይመልስ በሚል ፍርድን ፈርዶ ነበረ። ስለዚህ ያ ሰው አንተ ነህ ብሎ ሲነግረው ነው። ያ ሰው አንተ ነህ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ልትሆን ቀባሁ፣ ከሳኦልም እጅም አዳንሁ፣ የጌታህንም ቤት ሰጠሁ፣ የጌታህንም ሚስቶችን በብብትህ ጣልሁልህ፣ የእስራኤልና የይሁዳን ቤት ሰጠሁ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበረ።
አሁንስ በፊቱ ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? ኬጢያዊ ኦርዮንን በሰይፍ መትተሃል፣ ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል፣ እርሱንም በአሞን ልጆች ሰይፍ ገድለሃል። ይሄ ቅዱስ ዳዊት ጥፋቱ ስህተቱ ነው። እንግዲህ ቅዱሳት መጽሐፍት ስንመለከታቸው የሰዎችን ቅዱሳኑን በጎ ነገርም ይገልጻል፣ ደግሞም ስህተት ድካማቸውንም ይገልጻል። ከሁሉ እንማር ዘንድ ማለት ነው። ስለዚህም እንዲህ ይላል፣ ስለዚህም አቃልኸኛልና የኬጢያውንም የኦርዮን ሚስትም ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም። እንግዲህ ቅጣት ነው፣ ይህ መቅሰፍት ነው፣ ይህ ክፉ ነው። እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳብሃለሁ። ቅዱስ ዳዊት ሊቀጣ ነው። ይህን ቅጣት ደግሞ ዳዊት ሲቀበል እናየዋለን። ስለዚህ በምድር ላይ በሰራናቸው ስህተቶች፣ ድካሞች፣ ጥፋቶች የሚመጣብን ክፉ ነገር፣ መከራ፣ ስቃይ፣ ስደት፣ ክፉ ነገር ከመጣ ያን ለመቀበል ዝግጁ መሆን ይገባል። ይሄን ማድረግ ባልፈለግን ቁጥር እንደውም ስህተቱን ድካም ወደ ሌሎች ስንወስድ የመዳናችን ጉዳይ ያጥራል ማለት ነው። ስለዚህ ክፉ ይመጣል። ይሄን አስተሳሰብ መቀበል ከቻለን የእግዚአብሔርን ፈቃድ ወደ መቀበል እንመጣለን ማለት ነው። ይሄን የምናነሳው በሀገር ላይ፣ በወገን ላይ፣ በቤተክርስቲያን ላይ፣ በተለያዩ አጋጣሚዎች በምድር ላይ የሚፈጸሙ ጉዳዮች ስናይ ትምህርት እንስሉ። ይሄን መቀበል ካልቻለን ግን የእግዚአብሔርን ፈቃድ ለመቀበል እንቸገራለን ማለት ነው። እንግዲህ ፈቃድ እግዚአብሔርን ሳናውቅ ሐሳቡንም ሳንረዳ የምንኖረውና የምንቸገረው ስለ ክፉ ነገሮች ያለን የተሳሳተ ሐሳብ ነው ማለት ነው። አንዱ ፈተና የሚሆንብን ይሄ ነው። እንግዲህ ሌላው ክፉ የሚባለው የትኛው እንደሆነ አለማወቅ ነው። እንግዲህ አንዱ ችግር ክፉ የሚባለው ምንድን ነው? ያን አለማወቅ፣ ከዛስ ምን ትምህርት እናገኛለን የሚለውንም አለመረዳትም የሚጠቀስ ነው። ስህተት ከሰራን ከስህተቱ ከተማረን እንጠቀምበታለን። ግን መማር ካልቻልን ግን የምንጎዳበት ነው። ለዚህ የምናነሳው ፈያታዊ ዘየማን በስህተቱ በጥፋቱ በወንጀሉ መስቀል ላይ ተሰቀለ። ይሄስ በጥፋታችን ነው ይገባናል ብሎ ተቀበለ። እውነተኛ ክርስትና ማለት ይሄ ነው። ይሄም በማድረጉ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። በመስቀል ላይ ሆኖ ግን የገጠመው ክፉ በማድረጉ ያን ሕማም ያን መከራ ሲቀበል ቆየ። ግን ከስህተቱ በመማሩ በረከትን አግኝቷል፣ ገነት መግባትን አግኝቷል። ካልሆነ ግን እንደ ፈያታዊ ዘጸጋም በግራ እንዳለው ሽፍታ በመከራ ውስጥ ሆኖ ወደ ሲኦል መግባት ነው የሚሆነው ማለት ነው። ለመጨረሻ የምናነሳው ፈቃደ እግዚአብሔርን በራስ መረዳት ልክ መረዳት ማለት ነው። በእኛ መረዳት ልክ የእግዚአብሔርን ፈቃድ ለመረዳት መሞከር፣ ቤተክርስቲያንን፣ ሃይማኖትን፣ የእግዚአብሔርን ሐሳብ በራሳችን ልክ ለመረዳት ስንሞክር ብዙ ችግር ይፈጠራል። የእግዚአብሔርን ፈቃድ ለመቀበል የምንቸገር። ለዚህ ማሳያ የምናነሳው ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ አምላካችን ኢየሱስ ክርስቶስ ስለ ሞቱ፣ ስለ ትንሣኤው፣ ስለሚገጥመው ሕማም መከራ ሲናገር ጌታ ሆይ አይሁንብህ ብሏል። የማቴዎስ ወንጌል ምዕራፍ 26 ቁጥር 52 ላይ ስናነብ አይሁንብህ ሂድ አንተ ሰይጣን ያለው እዚህ ጋር ነው። የእግዚአብሔርን ሐሳብ ሳይሆን የስጋዊ ደማዊ ሐሳቡን ሲናገር፣ የእግዚአብሔርን ፈቃድ ሳይሆን የራሱን ፈቃድ ሲያስቀድም በዚህ ከለከለ። ስለዚህ ምን ማለት ነው? አንዳንድ ጊዜ በኢየሱስ ክርስቶስ ላይ የተፈጸመውን ጻድቅ ነው፣ እውነተኛ ነው፣ እግዚአብሔር ነው፣ አምላክ ነው፣ ንጹሕ አምላክ ነው ሆኖ እያለ በምድር ላይ የገጠመውን ስንመለከት ሕማም ነው፣ መከራ ነው፣ ሞት ነው። ስለዚህ በጻድቃን ላይ፣ በቅዱሳን ላይ፣ በእውነተኛ ሰዎች ላይ አንዳንድ ጊዜ የሚገጥማቸው ሕማም፣ መከራ፣ ፈተና፣ ስደት እንደውም አንዳንዴ አሟሟታቸው ራሱ የክፉ የሚመስል አሟሟትን የሚሞቱ የቅዱሳን ታሪክን እንመለከታለን። እንዲህ ሲሆን ክፉ ስለሆኑ አይደለም። በጻድቃን ላይ እንደዚህ ሊፈጸም እንደሚችል በራሱ ተፈጽሞ ስለነገረን ያን እንድንቀበል የሚያደርግበት ጊዜ እንዳለ እንድንቀበል። ይሄም መቀበል ካልቻለ ግን የእግዚአብሔር ፈቃድ መቀበል እንቸግራለን ማለት ነው። ሌላው ምልክትን መሻት፣ ያው አመንዝራ ትውልድ ምልክትን ይሻል ተብሎ ተገልጿልና ሰዎች ምልክትን የምንፈልግ ከሆነ በእያንዳንዱ እንቅስቃሴያችን በእያንዳንዱ ስራችን ምልክትን ከእግዚአብሔር ያሳየን ዘንድ የምንጠብቅ ከሆነ ይሄ ምልክትን መሻት መፈለግ ለዲያብሎስ፣ ለሰይጣን አሰራር፣ ለክፉ አካሄድ ይመራናል ማለት ነው። ስለዚህ ምልክትን ከመሻት መጠበቅ ያስፈልጋል። ካልሆነ ግን የእግዚአብሔር ፈቃድ ለመቀበል እንቸገራለን። የመጨረሻ የምናነሳው እግዚአብሔርን መሳሪያ አድርጎ የመጠቀም ፍላጎት። አንዳንዶች እግዚአብሔርን ስም እያነሱ የቅዱሳንን ስም እየጠሩ ከዛ ይህም በመጠቀም ምን ያደርጋሉ? የእግዚአብሔርን ሐሳብ ለመናገር የሚፈልጉ ሰዎች አሉ። ይህ መሳሳት አካሄድ ነው። አንዱ የምናነሳው የሐዋርያት ሥራ ምዕራፍ 23 ቁጥር 24 ላይ ቅዱስ ጳውሎስን የመሰለ ታላቅ ሐዋርያ፣ የወንጌል አገልጋይ፣ ምርጥ ዕቃ የተባለ ራሱን ለእግዚአብሔር ፈቃድ አሳልፎ የሰጠን ሐዋርያ አይሁድ ተሰባስበው እሱን ለመግደል ጾም ጾመዋል። እንግዲህ ጾም መልካም ሀሳብ ነው። ጾም መንፈሳዊ ነው። ግን ጾምን ለሰው ለመግደል አስቦ ሲጾም ይሄ የእግዚአብሔርን ፈቃድ አለመረዳት የምናይበት አንዱ ችግር ነው። በዘመናችንም እንደዚህ እናያለን። የእግዚአብሔርን ሀሳብ፣ የእግዚአብሔርን ስም፣ የቅዱሳኑን ነገር ተጠቅመው የራሳቸውን ሀሳብና ፈቃድ ፍላጎት ለማስተላለፍ የሚፈልጉ ሰዎች፣ ሃይማኖትን እግዚአብሔርን እንደ ምሳሌ ተጠቅመው የራሳቸውን እንቅስቃሴ ለማራመድ የሚፈልጉ ሰዎች በዘመናችን እየመጡ ነው። ይህም የእግዚአብሔርን ፈቃድ ያለማወቅ ያለመረዳት አካሄድ የምናይበት መንገዶች ናቸው። ታዲያ እግዚአብሔርን ትክክለኛ ፈቃዱን እኛ እንድናውቅ ማወቅ የምንችለው እንዴት ነው? አውቀን ደግሞ መኖር የምንችለው እንዴት እንደሆነ በቀጣይ እንመለከታለን። እግዚአብሔር አምላክ በሰላም ያደርሰን፣ ፈቃዱ ይሁን። ወስብሐት ለእግዚአብሔር።